በመቀጠል ይህ ድርጅት ለመቋቋሙ ትልቅ ምክንያት የሆነችው ወይዘሮ ዘይባ አህመድ ናት። ወይዘሮ ዘይባ አህመድን የማያውቃት ካለ አሁን እጋብዛታለሁኝ። እሷ መታ የተወሰነ ንግግር ታደርግልንና የፕሮግራማችንን መከፈት በይፋ ታበስርልን ይሆናል። ሞቅ አድርጋችሁ በጭብጨባ ወደ መድረክ ሸኙልን።
እዝነት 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 የመተጋገዝ እልፍኝ የደግነት እልፍኝ የደግነት እዝነት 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 የመተጋገዝ እልፍኝ የደግነት።
ደህና አደራችሁ። እንኳን ደህና መጣችሁ። ዛሬ አንድም ደስ ብሎኛል፣ አንድም ከፍቶኛል። መከፋቴን ደብቄ ግን ደስታዬን ማብሰር እወዳለሁ። ለማንኛውም ጊዜያችሁን መስዋዕት አድርጋችሁ፣ የእረፍት ጊዜያችሁን መስዋዕት አድርጋችሁ፣ ይህንን ዝናብ ተቋቁማችሁ ይመለከተናል ብላችሁ ከጎናችን ለቆማችሁ ወንድም እህቶቻችን እንኳን ደህና መጣችሁ። ከልብ ነው የማመሰግናችሁ። ዛሬ ኢትዮጵያ ላይ ለመጀመሪያ ጊዜ የሚከበረውን CP Day ለማክበር በመብቃቴ በጣም ደስ ብሎኛል። እያከበርንበት ያለው መንገድ ግን የሚፈለግበትን ነገር አግኝቷል ወይ የሚለው ነገር ደግሞ ያስከፋኛል። እኛ ዛሬ ይሄንን ፕሮግራም ለማዘጋጀት ብዙ ደክመናል። ብዙ ቤቶችን አንኳኩተናል። ብዙ መስሪያ ቤቶችን አንኳኩተናል። ብዙ ድርጅቶችን አንኳኩተናል። የሃይማኖት ተቋማቶችን አንኳኩተናል። ማን ነው እዚህ ቦታ ላይ የተገኘው? እናንተን ሳላከብር ቀርቼ አይደለም፣ ግን ይሄ የኔና የእናንተ ብቻ ነው ወይ? የከፋኝ ለዚህ ነው። ቢሆንም ግን ሳይድህ የቆመ የለም። ዛሬ የወረወርነው ጠጠር ነገ ትልቅ በር ይከፍታል። ዛሬ እኛ ፈልገን አተናቸዋል፣ ነገ እነሱ ፈልገውን ይመጣል ብለን ተስፋ እናደርጋለን። አንሸነፍም፣ እናሸንፋለን ኢንሻአላህ። በወቀሳ ጀመርኩ፣ በጣም ይቅርታ። ያው እኔ ዘይባ አህመድ እባላለሁ። የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ መስራችና ስራ አስኪያጅ ነኝ። እዝነት አካል ጉዳተኛን ለመመስረት ያስገደደኝ አልሐምዱሊላህ ተገደድኩ አይደለም፣ ትልቅ እድል ነው የተሰጠኝ። መሐመድ ከድር ነው። መሐመድ ከድር ወደዚች ምድር ሲመጣ ብዙዎቻችሁ ታሪኩን ታውቁታላችሁ። እንደ ማንኛውም ልጅ ጤነኛ ልጅ ሆኖ አልመጣም። ጉዳተኛ ሆኖ ነው የመጣው። ጉዳቱ የእድሜ ልክ ጉዳት ከመሆኑም ባሻገር ጉዳቱ ምንም ነገር ከሰው እጅ ሳይጠብቅ እንዲያሳልፍ አላደረገውም። እያንዳንዱን እንቅስቃሴውን በሰው እገዛ እንዲሆን አደረገው። ስለዚህ ይሄ ልጅ 3 ዓመት እስከሚሞላው ጊዜ ድረስ አንድም ቀን መሐመድ ቤት ይቀመጣል የሚል እሳቤ አልነበረኝም። ምክንያቱም መሐመድ ብቻ አይደለም ጉዳተኛ እዚህ ምድር ላይ በጣም ብዙ ጉዳተኛ ህጻናቶች አሉ። በጣም ብዙ ጉዳተኛ ልጅ የያዙ ወላጆች አሉ። በየሆስፒታሉ በየ አንዳንድ therapy ማዕከሎች ላይ ሲሄድ አገኛለሁኝ እና እነዚህ ሁሉ ህጻናቶች ተደብቀው ነው ብዬ አስቤ አላውቅም። እውነታው ግን መሐመድ 3 ዓመት ሞልቶት የትምህርት እድሜው ሲደርስ የሚገባበት ቦታ አላገኘም። ለምንድን ነው ያላገኘው? የመሐመድ አይነት ጉዳት የመጣው የኔ ልጅ ከተወለደበት ዓመት ጀምሮ ነው እንዴ? ይሄ ጉዳት እኮ የዛሬ 50 ዓመት የዛሬ 100 ዓመት አለ። ለምን ተደበቀ? እኔ ወደ ማንም ጣቴን አልቀስርም። እኛ ራሳችን እናቶች ናቸው ጥፋተኛ ብዬ የምለው። ለልጆቻችን እኛ አፍ ካልሆናቸው፣ ለልጆቻችን እኛ እግር ካልሆናቸው፣ መብታቸውን እንዲያስከብሩ እድል ካልሰጠናቸው ማንም ስለኛ ልጆች ዞሮ የሚያየን የለም። ስለዚህ ባየሁት ነገር በጣም ተደናግጬ ይሄ ችግር የኔ ችግር ብቻ አይደለም፣ ብዙ እናቶች እንደኔ ተቸግረዋል ማለት ነው ብዬ ለመክፈት ተገደድኩኝ። ለመክፈት ስወስን አምስት ልጆችን ባሳርፍ፣ አምስት እናቶችን ባሳርፍ በሚል እሳቤ ነው የጀመርኩት። የጀመርኩት ከቤተሰቦች ጋር ብቻ ሆኜ ነው። ምክንያቱም በሪፈራል ደረጃ የሚመጣ ነው እንጂ የማገኘው በአንድ ቀበሌ ወይም በአንድ ወረዳ ብዙ ቁጥር ይገኛል፣ በአንድ አካባቢ ላይ እንደዚህ አይነት ቁጥር ይገኛል ብዬ አስቤም አልነበረም። አምስት ልጅ ወስደን ነው ለዛ ነበረ። በ2012 ነው የተጠነሰሰው። ኮሮና ገባ፣ አንድ አመት gap ሰጠን። 2013 ላይ ግን license ወስደን ወደ ስራ ስንገባ ደጃች ገነሜ አውቶቡስ ተራ አካባቢ ነበረ ትንሽ ቤት ተከራይተን እንደ እቅዳችን አምስት ልጆችን የምትይዝ ቤት ብለን ስራ የጀመርነው። ያኔ የተቆረቆረው እዝነት እነዛን አምስት ልጆች ለማምጣት ቤት ለቤት ሲዞር ብታምኑም ባታምኑም በሁለት ቀበሌ 18 ልጅ ነው ያገኘነው። በሁለት ቀበሌ 18 ልጅ መገኘት ማለት እንደ ወረዳ ስንት ልጅ አለ፣ እንደ ክፍለ ከተማ ስንት ልጅ አለ፣ ቤት ይቁጠረው። ይሄ ሁሉ ጉዳት ባለበት ሁኔታ ላይ ግን ልጆቻችን ምን እየተደረጉ ነው ያሉት? አይደለም ሕክምና፣ አይደለም የተመጣጠነ ምግብ የቅንጦት ሆነባቸው። የተፈጥሮ ፀሐይና ነፋስ እንኳን የናፈቀቻቸው ናቸው። ለምን ለዚህ በቁ? እኛ ስላልደገፍናቸው፣ እኛ ስላልጮህንላቸው፣ እኛ ከጎናቸው ስላልቆምን። እዝነት ያኔ በነዛ በአምስት ልጆች ጀመረ። አንድም ቀን ቤቱ ሳይቆረቆር ሳይለቀስበት ውሎ አያውቅም። ግቢ ያሉ ሰራተኞች ሁሉ ታመዋል። አንድ እናት ወደኛ ግቢ ስትመጣ በእንባ ነው የምትገባው። ከኔ ልጅ በላይ ጉዳተኛ ልጅ የለም፣ ከኔ በላይ ጉዳተኛ የያዘ የለም ነው የምትለው። በቃ ውስጧ ተሰብሮ አዝና ነው የምትመጣው። ያችን እናት ቅድሚያ ለማጽናናት ልጆቹን ነው የምናሳያት። ስናሳያት ውይ የኔ ደህና ነው ትላለች። እሷ ጋር ብቻ መስሎ ስለሚታያት፣ ከእሷ ውጭ ሌላ ልጅ ያለ መስሎ ስለማይታያት፣ በአንድ ማዕከል ላይ ያንን ስታያቸው ግን 50%ቱ ሸክሟ ያኔ ነው የሚቀለው። ለካ የኔ ብቻ ጉዳት አይደለም፣ ለካ ብዙ ልጆች ብዙ እናቶች አሉ እንደኔ የሆኑ ብላ ታስባለች። ከዛ ሰዓት ጀምሮ ልጆቻችን እየተቀበል 43 ልጆች ደርሰናል። በ3 ዓመት ጊዜ ውስጥ 43 ልጆችን ስንይዝ የሚያስፈልጋቸው መሰረታዊ ነገር ተሟልቶ አይደለም፣ ግን ከቤት ህይወት ይሻላል በሚል እሳቤ ነው። እነዚህ ልጆች ወደ ማዕከል አምጥተን በትራንስፖርት ነው የምናመጣቸው። በቀን 3 ጊዜ ምገባ እንመግባቸዋለን። የተመጣጠነ ምግብ በ nutrition ባለሙያ የታገዘ አስፈላጊው ንጽህና ይደረግላቸዋል። የዳይፐር የምግብም አስፈላጊው ነገር ይደረግላቸዋል። Therapy ም ያገኛሉ። ግን የሚፈልጉትን ያክል አግኝተዋል ወይ ለማለት አሁንም እንቸገራለን። Speech therapy ይፈልጋሉ፣ አላገኙም። ወጥቶ መግባት ይፈልጋሉ፣ አላገኙም። የትራንስፖርት ችግር አለ፣ የቤት ጥበት አለ። እነዚህን ሁሉ ችግሮች ለመፍታት እነዚህ ልጆች እኮ ይሄ ችግራቸው ላይፈታ የቻለውና ሰው ላያቀን የቻለው ስለተደበቅን ነው። ስለዚህ መውጣት አለብን ብለን በዓለም ደረጃ ለ13ኛ ጊዜ ሲከበር በኢትዮጵያ ደረጃ ለመጀመሪያ ጊዜ ለማክበር ሆ ብለን ወጣን። ሆ ብለን ስንወጣ ይመለከተዋል፣ ከጎናችን ይቆማሉ ያልናቸው መስሪያ ቤቶች፣ የመንግስት አካላቶች ሁሉ አንኳኩተናል። ዛሬ ላይ የምንጠብቃቸው ሰዎች አላገኘናቸው። ቢሆንም ግን የእኛ ጉዞ ወደኋላ አይልም፣ ይቀጥላል። እነዚህ ህፃናቶች እስካሉ ድረስ እኛ ወደኋላ አንልም። እነዚህ ህፃናቶች 1 አመት ይኑሩ 10 አመት ይኑሩ አናቅም። ግን እዚች ምድር ላይ መጥተው እስከሄዱበት ጊዜ ድረስ እኔ የሚያስፈልገኝን ነገር እነሱ አግኝተው መሄድ አለባቸው። የተሟላ ሕክምና ያስፈልገናል። ወጥቶ መግባት ያስፈልገናል። የተመጣጠነ ምግብ ያስፈልገናል። መጫወት ያምረናል። ከሰው ጋር መገናኘት ያምረናል። ልጆቻችን ብቻ አይደሉም የታሰሩት፣ እኛም ታስረናል። ለቅሶ አያምረንም። CP ጉዳተኛ የያዘች ልጅ ሰርግ አያምራትም። CP ጉዳተኛ የያዘች ልጅ ማህበራዊ ኑሮ አያምራትም። CP ጉዳተኛ የያዘች ልጅ የያዘች እናት ወጥታ አትገባም እንደፈለገች። ምክንያቱም የያዘችው ልጅ እማዬ ራበኝ አይልም፣ እማዬ አመመኝ አይልም፣ እማዬ በረደኝ አይልም። ከዛም አልፎ ተመቶ እንኳን የተመታበትን ቦታ አያሳይም። ትልቁ የሚያመኝ ነገር እኔ ይሄ ነው። ልጆቻችን ተመተው ወጣ ብለን ተመተው ብናገኛቸው እዚህ ጋር ነው የተመታሁት ብሎ እንኳን ማሳየት አይችልም። እና እነዚህ ልጆች የኛ ብቻ ኃላፊነት ናቸው። እነዚህ ልጆች ጎበዝ ተማሪ ቢሆኑ አገር አጨብጭቦላቸው ነበረ። እነዚህ ልጆች እኮ ወደው አይደለም እንደዚህ ሆኑት። እኛም እኮ ወደን አይደለም እነዚህ ልጆች እንደዛ ግን ያመጣናቸው። ሁሉም ከላይ የታዘዘ ነው። ለኛ መፈተኛ ነው የመጣው። የተሰጠንን ኒዕማ የተሰጠንን ጸጋ እንድናመሰግን ነው የመጣው። ግን ምን ያክል ተረድተናቸዋል? እነዚህ ልጆች ላይ ምን አይነት ችሎታ ምን አይነት እውቀት እንዳለ በምን እናውቃለን?
ያላቸውን እውቀት እንዳይጠቀሙት እንዳያወጡት እኮ እያፈናቸው እያፈርንባቸው ነው ያለ ነው። ያንን መውጣት የምንችለው መጠቀም የምንችለው እኮ እኛ አንድ ሁነን አስፈላጊውን ነገር ስናደርግላቸው ነው። እነዚህ ልጆች ብዙ ነገር ያስፈልጋቸዋል። እንዲንቀሳቀሱ እንደምታዩት ዊልቸር ያስፈልጋቸዋል። እንዲቆሙ standing ያስፈልጋቸዋል። Walker ያስፈልጋቸዋል መራመድ ሲጀምሩ። እንዲቀመጡ corner chair ያስፈልጋቸዋል። እነዚህን ሁሉ material እንዴት ነው የምናገኘው እኛ? አንድ ሰው አንድ ነው። ተቋም ስንሆን ድምፅ ስንሆን የሚያስፈልገንን ነገር እናገኛለን። ልጆቻችንን ደግሞ ወደ ተሰጡት ተሰጥኦ እንዲመጡ እናግዛቸዋለን። ያንን ነገር ለማድረግ የሁላችንም ርብርብ ግድ ይላል። ዛሬ ላይ እነዚህን ሁሉ ህፃናቶች በክራይ ቤት ነው ያለነው። ዛሬ ላይ እነዚህን ሁሉ ህፃናቶች የምንሰበስብበት ቴሌ እንኳን አጭር ቁጥር ጠይቀን ሊሰጠን አልፈቀደም። 43 ልጅ ነው የያዛችሁት። 4000 5000 የሚረዱ ሰዎች አሉ። ቁጥር አይደለም የሚታየው። ብታይ የልጆቹ የሚያስከፍልን ዋጋ ቢታይ ከ4000 ልጅ በላይ ነው እየከፈልን ያለነው ዋጋኛ። አንድ ራሱን መቻል የማይችል ልጅ ዳይፐር መቀየር፣ ምግብ ማብላት፣ ንጽህና መጠበቅ፣ ማንቀሳቀስ አንድ ልጅ ላይ የሚሰራው ስራ የ10 ልጅ ያክል ነው። በጣም ከባድ ስራ ነው። ይሄንን ቁስላችንን ግን ማን ነው የሚረዳን? እንዴት ነው የምናወጣው? ኑ እዩን ብለን ስንጠራ መምጣት ካልተቻለ፣ ይዘን ስንወጣ ማየት ካልተቻለ፣ ዛሬም እንደ ትናንቱ ተደበቁ ከሆነ እንዴት ነው የኛ በር የሚከፈተው? እኛ እኮ እየደከምን ነው የምንሄደው። ልጆቻችን እኮ ጉልበታቸው እየጠነከረ ነው የሚሄዱት። ያኔ ምንድን ነው የምንሆነው? በህይወት እያሉ መቃብርን ጨምራቸው፣ ያንንም እናት እስካለች ድረስ ነው። እናት ከሞተች ደግሞ የት ነው የሚገባው ይሄ ልጅ? ዛሬ ላይ ቁመን ለእነዚህ ልጆች የሚያስፈልጋቸውን ነገር ካላመቻቸንላቸው ነገ ምንድን ነው የሚሆኑት? የት ነው የሚገቡት? መንግስት አካቶ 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 ይላል። አካቶ የሚለውን ቃላት ራሱ መስማት ያስጠላኝ መጥቷል አሁን ላይ። አካቶ ለመቀበል እኮ አንድ ትምህርት ቤት ብዙ የሚያስፈልገው ነገር አለው። ሞግዚት ሊኖረው ይገባል። ዳይፐር ሊኖረው ይገባል። ምግብ ሊኖረው ይገባል። እነሱን ያማከለ ምን አብልተው ነው የሚያውሏቸው? አካቶ ተቀበሉ የተባሉ ትምህርት ቤቶች ወደኛ እየመጡ ነው፣ ምን እናድርጋቸው እያሉ። ይሄ የሆነው ለምንድን ነው? እንደ ዜጋ ስላልታዩ ነው። እንደ ጉዳተኛ ስላልታዩ ነው። ስለዚህ እባካችሁ አሁንም የሚመለከታችሁ የመንግስት አካላቶች እነዚህን ልጆች ተባብረን እስከ ህይወታቸው ፍጻሜ ድረስ አንገታቸውን ሳይደፉ የሚጓዙበትን መንገድ እናመቻችላቸው። የእናቶች አንገት መድፋት ይብቃ። የልጆች ቤት መታፈን ይብቃ። እዝነት ዛሬ የመርፌ ቀዳዳ ያክል ነው የከፈተው። ሁላችንም ከተረባረብን ግን የሁሉም እንባ ይታበሳል። አስፈላጊውን ነገር ሁላችንም አስበንላቸው እናሟላላቸው ግድ ይለናል። እነዚህ ህፃናቶች የሰው ኃይል ይፈልጋሉ፣ ጊዜ ይፈልጋሉ፣ ገንዘብ ይፈልጋሉ፣ ብዙ ነገር ይፈልጋሉ። ምን ያክሉን አግኝተዋል? እነዚህ እናቶች ማህበራዊ ኑሮ የላቸውም። መሞት አለ፣ መውለድ አለ፣ መታመም አለ። ከማን ጋር ነው የሚጎራበቱት? አንዳንዴ አካል ጉዳተኛ ብለን ስናስብ አካል ጉዳተኛውን ብቻ ነው የምናየው። ከአካል ጉዳተኛው ጀርባ ግን ብዙ አካል ጉዳተኛ እያፈራን ነው። ያልተረዳነው ነገር እኔ ቤት ውስጥ ያለ አካል ጉዳተኛ ልጅ ወንድሞቹና እህቶቹ እንዲታመሙ አድርጓል። ሲገባ ተኝቶ ያገኙታል፣ ሲወጣ ተኝቶ ያገኙታል። ምንድነው ያለችኝ? እኔ ልጅ ማሚ አንቺ ሰነፍ ሆነሽ ነው እንጂ አዝለሽው ብትሄጂ ትምህርት ይማራል ብላኛለች። ምን ያክል እንደተጎዳች እዝነት ተመስርቶ ፊደላቶች ተለጣጥፎበት ስታይ ግን ከማንም በላይ ደስተኛ የሆነችው እሷ ናት። ለመሐመድ ትምህርት ቤት ተከፈተለት፣ መሐመድ ትምህርት ቤት ሊገባ ነው ብላ ትልቅ ደስታ የተሰማት እሷ ናት። ስለዚህ የስንቶቻችን ቤት ታፍኗል? ስንቶቻችን የአእምሮ ጉዳተኛ ሆነን ቁጭ ብለናል? ልጅ መቼም ልጅ ነው፣ ታውቁታላችሁ። እንኳን እጅና እግር ይዞ እንደዚህ የሚያማምሩ ህፃናቶች ቀርቶ አይደለም የሌለውን እንኳ ብንይዝ ልጅ ነው፣ ከሆዳችን የወጣ ልጅ ነው። እኛ እኮ የተኛበት አንጀታችን አልቻለም።
ያየበት አይናችን አልቻለም። ያቀፈበት እጃችን አልቻለም። ለማን ነው አቤት የምንለው? ወደን አላመጣናቸውም። ስለዚህ ችግራችንን ተረድታችሁ ትልቅ በር ይከፍታል ብለን ተስፋ እናደርጋለን። እነዚህ ልጆች የኛ ልጆች ብቻ አይደሉም፣ የሁላችንም ልጆች ሊሆኑ ግድ ይላል። ሕክምና ቦታ ሄደን እኮ አስፈላጊውን ነገር አናገኝም። እነዚህ ልጆች 50% በሕክምና ስለሚመጣው የተባለ ሕክምና ቦታ ሄደን እንኳን አስፈላጊውን ነገር አናገኝም። ለዚህ ልጅ ምን ትጠይቂያለሽ? አብሊዋ ጠጪው ነው የምንባለው። ልጅሽ እንደዚህ ነው ችግሩ። ገንዘባችንን ሳናባክን፣ ጉልበታችንን ሳናባክን፣ ጊዜያችንን ሳናባክን እንደ አንድ ጤና ባለሙያ ልጅሽ እኮ እንዲህ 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 አይነት ጉዳት አለበት፣ እንደዚህ እንደዚህ አድርጊለት፣ ይሄን ጊዜሽን አትግደይ፣ ይሄን አላግባብ ወጪ አታውጪ፣ ስታበይ እንኳን ቁጭ ብለህ ቁጭ አድርገሽ አብሊው እንኳን ብሎ የሚነግረኝ ዶክተር የለም። መቀመጥ አይችልም። ልጁ ቁጭ ቁጭ ብሎ ካልበላ ትን ይለዋል፣ ሳምባው ይገባል ብሎ እንኳን የሚነግረን ባለሙያ የለም። ለምን? እባካችሁ እባካችሁ ይደክማል፣ ወላሂ ይደክማል፣ ያማል። በልጅ እንዴት ይቀለዳል? ትራንስፖርት ላይ ተቸግረን፣ ሕክምና ቦታ ላይ ተቸግረን፣ ትምህርት ሳያገኙ፣ ሌላው ቀርቶ የተፈጥሮ ፀሐይና ንፋስ እንኳን ሳያገኙ ሁሌ በእናታቸው ጓዳ ታፍነው፣ እናትም ሁሌ አልቅሳ እስከ መቼ? እባካችሁ የሚመለከታችሁ አካላት፣ የሚመለከታችሁ አካላት ዜጋ ናቸው ልጆቻችን። እኛ ውስጥ ያለችው ነፍስ ነች እነሱ ውስጥ ያለችው። እኛ የሚያስፈልገን ነገር እነሱ ያስፈልጋቸዋል። ድምፅ እንሆናቸው። ይህን ሁሉ እየሰራን ዙሮ የሚያይ ስናጣ ይከፋናል። አቅሙ ኖሮን አይደለም፣ ገንዘቡ ኖሮን አይደለም፣ ጉልበቱ ኖሮን አይደለም። ምክንያቱም ልጆቻችን ሆኑብን። በልጅ የመጣን ነገር የማንፈነቅለው ድንጋይ የለም። እየወደቅንም እየተነሳንም 3 ዓመት ተጉዘናል። የሚያስጨንቀኝ ከዚህ በኋላ ማዕከል ላይ ያለው ወጣት፣ ማዕከል ላይ ያለው ልጅ ነው የሚያስጨንቀኝ። የሚመዘገበው አያስጨንቀኝም። የማያውቁት ሀገር አይናፍቅም። እዚህ ግቢ ላይ የገቡ ልጆች ግን የተመጣጠነ ምግብ እያገኙ ነው። ንጽህናቸው እየተጠበቀ ነው። ወጥተው እየገቡ ነው፣ እየተጫወቱ ነው። መቀመጥ፣ መራመድ፣ መቆም፣ መንቀሳቀስ ጀምረዋል። 3 ዓመት ነው እኛ ጋር ኮንትራታቸው። 3 ዓመት ሞልቷችኋልና ወደ እናታችሁ ጓዳ ተመለሱ ሲባሉ ያ ነው የሚያስጨንቀኝ። ወይም እዝነት መመዝገቡን ማቆም አለበት። 350 ልጅ ያለው waiting list ላይ እነዛን ለማስገባት አንደኛ ክፍል ያለ ተማሪ ወደ ሁለተኛ ክፍል ሲገባ ነው። እነዚህ ግን የእድሜ ልክ ጉዳተኛ ስለሆኑ ወዴት ይሂዱ? ወዴት አድርገናቸው እነዛን እንቀበል? ወይ መመዝገባችንን ማቆም አለብን፣ ወይ እነዚሁን ብቻ ይዘን መቀጠል አለብን። ስለዚህ የተመዘገቡትም ከወረቀት ላይ ተነስተው ወደ ማዕከል እንዲገቡ፣ ግቢ ያሉትን በተሻለና ግቢ ውስጥ በሚሰጣቸው ነገር ላይ ተጠናክሮ አስፈላጊውን ነገር እንዲያገኙ የሁላችንም ርብርብ ይሻልና ሁላችንም ከጎናችን እንድትቆሙ ጥሪ አስተላልፋለሁ። በእነዚህ አፋቸው በማይናገር፣ በእነዚህ እጃቸው ዕቃ በማይጨብጥ፣ በእነዚህ እግራቸው በማይራመድ እማዬ ማለት በናፈቀን እናቶች ስም እለምናችኋለሁ። የሁላችንም የቤት ስራ ሊሆን ግድ ይላል ብዬ አስባለሁ። የሚመለከታችሁ አካላቶችም ጥሪያችንን ሰምታችሁ የሚያስፈልገን ነገር እንድታደርጉልን ጥሪ እናስተላልፋለን። የሚዲያ ባለሙያዎች ትልቁ ስራ እናንተ ጋር ነው።
በቻላችሁት አቅም ድምጻችንን አሰሙልን። ከፍቶናል። እንባችን እንዲደርቅ፣ እንባችን እንዲጠረግ መንገድ ሁኑ። ዛሬ የከፋኝ ለዚህ ነው። ግን የተደበቀን በማውጣቴ ጠጠር በመጣሌም ደስተኛ ነኝ። አልሐምዱሊላህ ረቢል ዓለሚን። በተረፈ ስለመጣችሁ በጣም ነው የማመሰግነው። ከጎናችን ስለቆማችሁ በጣም ነው የማመሰግነው። ይሄ አብሮነታችን፣ ይሄ አንድነታችን፣ ይሄ መተጋገዛችን እንዲቀጥል እየለመንኳችሁ በዚሁ አቆማለሁ። አመሰግናለሁ።